ወዳጃችን፣ ሜክሲካውያን የሙታን ቀን ሲሉ የሚጠሩትና በሞት የተለዩቸውን ወዳጅ ዘመዶቻቸውን አስበው የሚውሉበት ክብረ በዓል አላቸው። ይህን ክብረ በዓል ታዲያ ከዚህ ቀደም ሲያከብሩት የኖሩት በየቤታቸው አሊያም ወዳጅ ዘመዶቻቸው ወደ ተቀበሩበት ስፍራ በማቅናት ሻማ ለኩሰው የተለዩቸውን ሰዎች በማሰብ ነበር። ታዲያ በቅርቡ ስፔክተር የሚል ርዕስ ተሰጥቶት ለእይታ የበቃው ጀምስ ቦንድ የተባለው የእንግሊዝ ሰላይ ገጸ ባህሪ የሚተውንበት ፊልም ላይ አንድ ትዕይንት ተካቷል። በዚህ ትዕይንት ላይ የሜክሲኮ መዲና ሜክሲኮ ሲቲ ላይ የሀገሬው ሰው የሙታን ቀንን የተለያዩ የአጽም አልባሳትን ለባብሶ በአደባባይ ላይ ፌስቲቫል ሲያከብር፣ አቶ ጀምስ ቦንድ በክብረ በዓሉ ግርግርና ሁካታ መካከል ከጠላቶቹ ጋር ሲፋለም ያሳያል። በእርግጥ ይሄ የልብ ወለድ ዓለም ክስተት ቢሆንምና ሜክሲካውያን የሙታን ቀንን እንዲህ ባለ መልኩ አክብረውት የማያውቁ ቢሆንም፣ ፊልሙ ላይ ያለው የሙታን ቀን ክብረ በዓል የውሸት ፈጠራ ነው ብለው ከማጣጣል ይልቅ በፊልሙ ላይ የቀረበውን ትዕይንት የተመለከቱ የሜክሲኮ የቱሪዝም ባለስልጣናት በእርግጥም ይህንን ክብረ በዓል እንዲህ ድምቅ ባለ መልኩ ብናከብረው እኮ ጥሩ የቱሪስት መስህብ ይሆንልናል ብለው እንዲያስቡ ያደርጋቸዋል። ማሰብ ብቻም አይደል ታዲያ፣ ዘንድሮ ለመጀመሪያ ጊዜ ልክ በስፔክተር ፊልም ላይ ሰላዩ አቶ ጀምስ ቦንድ ሜክሲኮ ሲቲ ላይ እንደገጠመው የሙታን ቀን ፌስቲቫል ተመሳሳይ በሆነ መልኩ ሜክሲካውያኑ አጽም ለብሰው አጽም መስለው የሙታን ቀንን የተለያዩ ትርኢቶች በተካተቱበት ደማቅ የአደባባይ ላይ ሰልፍ አክብረውት ውለዋል። በአስር ሺዎች የሚቆጠሩ በአጽምኛ የተቃኙ ተሳታፊዎች የተካፈሉበት ለመጀመሪያ ጊዜ በፌስቲቫል መልክ የተሰናዳውን የሙታን ቀን ክብረ በዓልን አስመልክተው የጀምስ ቦንድ ፊልም ለእይታ በቅቶ በ67 የተለያዩ ሀገራት በሚሊዮኖች የሚቆጠሩ ሰዎች ተመልክተውት ነበር። ይህ ክስተት ደግሞ ፊልሙ ላይ እንዳለው ትዕይንት እኛም የሙታን ቀንን በተለየ መልኩ ብናከብር ጥሩ የቱሪስት መስህብ እንደሚሆን እንድናስብ አደረገን ያሉት የሜክሲኮ የቱሪዝም ቦርድ ሹሙ አቶ ሉርዴስ ቤርሆ፣ ነገሩ በሜክሲካውያንም ሆነ በቱሪስቶች ዘንድ ተቀባይነት ሊኖረው እንደሚችል ቀድመን አውቀን ነበር ብለዋል። የሜክሲካውያን የሙታን ቀን ክብረ በዓል ታሪካዊ አመጣጡ በርካታ ዘመናትን ወደ ኋላ ተጉዞ በአዝቴኮች ስርወ መንግስት ዘመን እንደሆነ ይነገርለታል። ወዳጃችን፣ በእርግጥም የልብ ወለድ ዓለም ስራዎች ለገሃዱ ዓለም ፈጠራዎች መነሻ ሲሆኑ፣ ያሉ የነበሩ ነገሮች ደግሞ እንዲጎለብቱ እንደ ጥቆማ ሲያገለግሉ ማየት በውጭው ዓለም የተለመደ ነው። እናማ የሀገራችን የፊልም ኢንዱስትሪ ሰዎች በፊልሞቻችሁ ውስጥ ከማሳቅና ከማሳቀቅ በዘለለ እንዲህ አይነት ፈጠራዎችን የሚያበረታቱ ጥቆማዎችን የሚሰጡ ሀሳቦችን ታካትቱባቸው ዘንድ ይሁን ለማለት እንወዳለን።